አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። ሀገራችንን አላህ ሰላም ያድርግልን። ዛሬ የመጣሁበት ምክንያት በነጃት ነው። ነጃት ይህን ሰሞን ያው ሁላችሁም አይታችኋታል ምን እንዳለች፣ ምን እንደተሳደበች። ስለዚህ በሃይማኖት ቀልድ የለም። ማንኛውም ሰው በሃይማኖቱ ድርድር አያውቅም ማለት ነው። መስመር አልፋለች። ይህች ልጅ እንግዲህ ቅጣቷን መቀጣት አለባት እያልን ነው፣ ሙስሊሞቹ መቀጣት አለባት እያልን ነው። አንዳንዶቹ ደግሞ ሙስሊም ገዳይ ነው፣ ሙስሊም አራጅ ነው የምትሉ አላችሁ። ላ እንደዚህ አይደለም። ማንኛውም ሰው በሃይማኖቱ ከመጣ አይደራደርም። የራሱ እሷ እኮ ማለት ነው ከሌላ የመጣች ሃይማኖት አይደለችም። ሙስሊም ሆና ነው እንደዚህ አይነት ጥፋት ያጠፋችው አይደለ? ስለዚህ በተናገረችው አጥፍታለች፣ መቀጣት አለባት። ይቅርታ ብላ ደግሞ ማንም ይቅርታ ብትል ራሱ ይቅርታ ትበል፣ ግን እኛን አይደለም እኮ የሰደበችው። ይቅርታ ብላ እኛን አይደለም የሰደበችው።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ስለዚህ በዚህ ሀገር ሕግ መሰረት ትቀጣለች፣ ፈጣሪ ነው።
እንደምታውቁት ሰሞኑን ከቀናት በፊት የሆነች ልጅ የማይሆን ነገር ተናግራ ነበር ስለ አላህና ስለ መልእክተኛው።
ልትገል ትችላለች፣ አትገደልም።
በጣም የሚቀፍ ስድብ አይደለም ለማለት ለመስማት ራሱ የሚከብድ ንግግር ነበር ስለ አላህና መልእክተኛው የተናገረችው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ አንዳንድ ወንድሞችና እህቶች ስለ ነጃት ጉዳይ እየጠየቁ ነው ያሉት። እስካሁን ባለኝ information እንደተያዘች ነው የሰማሁት። የእሷ መያዝ ትክክል ነው። ደስ የሚያሰኝ ነገር አለው በአንድ side፣ በሁለተኛው side ደግሞ የሚያስፈራ ነገርም አለው። ደስ የሚለው ምኑ ጋር ነው ከተባለ ፈጣሪን የተሳደበ ሰው በየትኛውም ሃይማኖት ትላልቅ ቅጣቶች የሚጠብቁት ሰው እንደሆነ ነው የምናውቀው። መቀጣትም አለበት። ምክንያቱም ከሰው ሁላ አልፎ ፈጣሪ ጋር ከደረሰ ቅጣቱ በጣም ትልቅ ሊሆን ስለሚችል ማለት ነው። ጥፋቱም በጣም ትልቅ ስለሆነ ወላኪን ሁላችንም አንድ ራሳችንን ተመልሰን መጠየቅ ያለብን አንድ ነገር ያለ ይመስለኛል። በተለይ በተለይ ሙስሊም ወንድሞችና እህቶች እንደሚታወቀው ሁላችንም ወንጀለኞች ነን፣ ጥፋት ያለብን ሰዎች ነን። ወንጀለኛ የሆነ ሰው ደግሞ በሌላ ወንጀለኛ መሳቁ አመድ በዱቄት ሰው ላይ ተሳድባ fun እንደምታደርገው fun ለማድረግ ነበር ይሄን ነገር የተናገረችው። በነገራችን ላይ አንዳንዴ እሷ የምትሰራቸው ቪዲዮዎች አንዳንዴ scroll ሳደርግ ይመጣልኝ ነበር በፊት። እንዳለ ስድብ ብቻ ነው። ስድብ፣ ሰውን ማንቋሸሽ፣ እንትን ይሄ ብቻ ነው ከበፊትም ማለት ነው። ይሄ masters PhD የሰራችበት ነገር ስለሆነ አሁን ላይ ደግሞ ፈንጂ ረግጣለች። በቃ ይሄን ያለው ነገር ሁላችሁም ወንድሞችና እህቶች በተቻላችሁ አቅም ተረባረቡበትና እንደምንም ብላችሁ እሷን የማስያዙን ጉዳይ እሷን ለህግ የማቅረቡን ጉዳይ ስሩበት። ሁላችንም እንስራበት። ይሄንን ግዴታችን ነው። ይሄ እዛ ላይ መታችሁ ደግሞ ተምይዕ የምታደርጉ ለማስመሰል ሮጥ ሮጥ ስትሉ የነበሩ ወንድሞችና እህቶች በራሳችሁ እፈሩ ነው የምላችሁ። በጣም የሚያሳፍር ነገር ነው ስትናገሩ የነበረው ነገር። እንደው ይቅርታ ቢደረግላት ምናምን የሚል አንድምታ ያለው
ተውት። አንድ ሰው ሁለት ሰው አይደለም። ሁሉም ሊያውቅ የሚገባው ነገር ማለት ነው። ይሄ እንደ ሌላው አሁንም እንደ ዘር፣ እንደ ግለሰብን እንደ መሳደብ፣ የሆኑ ቡድኖችንና አካባቢዎችን እንደ መሳደብ እንዳይታይ ከዚህ በኋላ የሚሳደብ ሰው አሁንም በዚህ ላይ የሚቀጥል ሰው በራሱ ነው። አሁን እኛ ልብ ላለው ልብ እንዲል ብቻ ነው የምንናገረው። እኔ እየተናገርኩ ያለው በደንብ አዳምጡት። ማሜም የተናገረው ሌሎችም የሚናገሩት ለምንድን ነው ይሄ ሁሉ ነገር እነዚህ ሙስሊሞች እንደዚህ የሆኑት? እንደው ሌላው ቀርቶ ይሄ ሁሉ ሙስሊም በተለይ በመልካምነታቸው በእርጋታ ረጋ ያሉ ናቸው ብለን የምናስባቸው ልጆች እንኳን ለምንድን ነው እንደዚህ ይህን ያክል ሊያንገበግባቸው የቻሉ ብለው ልብ ያለው ሰው ልብ እንዲል ነው የምንፈልገው። መማሪያ ትሁን የምንለውም ለዚህ ነው። ይኸውላችሁ ይቺ ምድር ውስጧ የያዘችውን ጭምር ይሄ በሰማይና በምድር መካከል ያለውም በውስጡ በያዛቸው ጭምር ሰማያት የያዙት ጭምር ፍርክስክሱ ሊወጣ ይችላል። አላህና መልእክተኛው ከሚሰደቡ ይሄ ከቀይ መስመርም አልፎ ሌላ ቀይ ቀያዮች ቢኖሩ ወይንም ሌላ ቋንቋ ቢኖር የምንናገረው ነገር ነው። አሁንም እንደ አጠቃላይ የዚህች እህታችን ጉዳይ ትያዛለች፣ ለህግ ትቀርባለች። በሀገሪቱ ህግ መሰረት የሚደረገውን ነገር ይደረጋል። ከዚህ በኋላ ላለነው ግን ሙስሊሞቹም አላህን እንፍራ። የሰው እምነት ሌላ ቦታ ላይ ሂደን መልካም መልካም ነገር መናገር፣ ሰዎቹ ነገሮች ውስጣቸው መልካም ነገር እንዲይዝ ስለ ኢስላም ጥሩ ነገር መናገር ማስተላለፍ ከቻል እናስተላልፍ። ካልሆነ ግን የምናዳምጠው ካለ አዳምጠን፣ የምናየው ካለ አይተን ወይ አድንቀናቸው ወይንም ደግሞ ዝም ብለን እንውጣ።
ያገኛል ማለት ነው። ነገር ግን እኔ አሁን እዚህ ጋር የእሷ ነገር ልንተወላት ይገባል የሚለው ይሄ የእኔ መብት አይደለም። ምክንያቱም እኔ ተመትቼ ወንድሜ አይደለም የሚተውልኝ፣ እኔ ነኝ እንጂ አይደለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ተሰድቦ እኔ አውፍ ልላት አልችልም። ሐቋን ታገኛለች ማለት ነው በሸርዑ በኩል። አማ ወላሂ ማ አድሪ፣ እኔ ግን ያለችበት ቦታም ሳታውቅ አንዳንዴ እኮ የምንናገረው ነገር የምላስ ሰላሳችን ያልጠበቀልን ነገር እኮ የሰው ሆድ አይሸከምልንም። በገዛ ምላሳችን ያወጣነው ነገር ነው ዞሮ የሚይዘን። ስለዚህ እኛ ትገደል ብንልም አትገደል ብንልም በሸርዑ ነው ሕኩም የሚሰጣት። ነገር ግን ሙስሊሞች የሙስሊም ተሸክማችሁ ወላሂ እንደ ፍላጎታችሁ አትናገሩ። አላህን ፍሩ። ይሄ ሁላ የመጣው እስልምና ላይ እያመጣችሁ ያላችሁት ነገር በምትጽፉት፣ በምታስቀምጡት፣ እናንተ በምትናገሩ ከሙስሊም ከአንድ ሙስሊም የማይጠበቅ ትልቁ ነቢዩ ሰለላሁ ዐለይሂ ወሰለም አለዚ ኡርሲለ ረሕመተን ሊልዓለሚን ለእኔና ለአንተ እዝነት ነው የተላከልን። ያንን ስታሳድብ ምን አይነት ስሜት ነው የምሰማ? እኔ የእሷ መስደብ ወላሂ እሷ መስደብ አይደንቀኝም። ምክንያቱም አንድ ሰው ነቢዩን ሰለላሁ ዐለይሂ ወሰለም ሰደበ ማለት አለጡል ከእስልምና ይወጣል። ካነ ማዚሐን አው ሳዲቀን ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ነው የሚለው አላሁ ስብሓነሁ ወተዓላ። በቀልድ እንኳን ይሁን፣ በእውነት አይደለም እኮ፣ በቀልድ እንኳን ይሁን በነቢዩ ሰለላሁ ዐለይሂ ወሰለም ቅሽና ያደረገ ሰው ከእስልምና ያለምንም ጥርጥር ነው የሚወጣው።
እውነት ነው። ይህች ልጅ ለህግ መቅረብ አለባት። ለምንድን ነው?
የእሷ አሳስበኝ ግን እኔና የአንተ እስልምናን ተሸክመን እንደዚህ አይነት ሰው ስር እየሄድን የምንሳደበው ከዛ በኋላ ደግሞ የሚመጣብን ስንት ሰዎች ላይ ቁስል ቁስል እየሆነብን ነው።
ዝም ማለት አይቻልም።
እኛ እስልምናችን እንወዳለን፣ የማንኛውም እምነት ደግሞ እናከብራለን፣ ግዴታችን ነው። እኔ ከውስጤ መጥቼ በመብቴ አይደለም የማከብረው፣ አላሁ ሱብሓነሁ ወተዓላ ያዘዘን የሌላ ሰው እምነት ማክበር ነው።
እውነት ነው። ጤነኛ ነች አውቃ ነው።
ስለዚህ ልንጠነቀቅ ይገባል። በእሷ በኩል ያለው እዚህ ላይ ወጥቶ ትገደል ለሚሉት ዝም ብሎ የራሳቸውን ሀሳብ ነው እየተናገሩ ያሉት። አትገደል የሚሉትም ዝም ብሎ የራሳቸውን ሀሳብ ነው እየተናገሩ ያሉት። ይቅርታ ይደረግለት ለሚባልም ይሄ እኔ አንድ ሰው ተመቶ እና ይቅርታ አድርግለት እኔን አይደለም የምጠየቀው፣ እሱ ያልተሰደበ ወይም የተመታ ሰው ነው የምጠየቀው። እዚህ ጋር ሸርዑ አለ። ሸርዑ የሸርዑ አገር ላይ ነው ያለችው። እንግዲህ ፍርዱን ታገኝ ይሆናል እንጂ አሁን ይቅርታ ጠየቀች አልጠየቀች ምንም እንትን የሚደረግ ነገር የለም ማለት ነው እንደ ራሴ። ነገር ግን ይቅርታ እንደማይጠየቅ ነው የማውቀው። እኔ የማውቀውን ነው፣ የራሴን አይደለም የማውቀው። ይሄ የማውቀው ነው፣ ይቅርታ እንደማይጠየቅላት ነው። ሀታ አውፍ ሀታ ወታ ይቅርታ ብትጠይቅ፣ ሀታ ወታ አሁን ይቅርታ ሙስሊሞቹ ቢጠይቅ እንደ ሸሩ ይቅርታ እንደማይደረግላት ነው። ሀታ ብትተውበት ተውባ አይቀበልም ማለት አይደለም። ሀታ ብትተውበት ግን ይሄ ማንን ለመምከር ነው?
ቀሪ እንደዚህ አይነት ዘላፍ ሰውን ሙስሊሞቹን የሙስሊሙን ነቢዩ ሰለላሁ ዐለይሂ ወሰለም ላይ ምላሳቸውን የሚያስረዝሙ ለመቅጣት ትምህርት እንዲሆን ነው ለመጪው ማለት ለሁለተኛው። ይሄ ዑለማዎቹ የሚሉት ነው። እና ስለዚህ በጣም ይቅርታ አድርጎልኝ እኔ ስሜታም ሆንኩኝ፣ አውፍ በሉኝ። ይሄ ግዴታ መሆንም ያለበት ነው። ይቅርታ አድርጉላት ለምትሉ ይቅርታ እኔ ላይ ቢሆን አዎ፣ አባቴ ላይ ቢሆን አዎ። ግን የመጣችው ከደሜና ከአጥንቴ በላይ ለእኔ ውድ የሆነ በዚች ዓለም ላይ ለሱ የሚኖርለት ማለት ነው። ለሚኖርለት ነገር ነው የመጣችብኝ እና ወላሂ በጣም ያሳዝናል። ቃላት ያጥረኛል፣ ግን ጀዛዋን ታገኛለች። ሌሎቹም ተጠንቀቁ። እስልምናዎቹን መጥላት ትችላላችሁ፣ ፈልጋችሁ መጥላት ትችላላችሁ። ግን ምላሳችሁን ያላችሁበትን ሀገርም እወቁ። አንድ ሰው እኮ የነቢዩ ሰለላሁ ዐለይሂ ወሰለም ምስት ማየት ፈለኩ በማለት ነው 5 ዓመት ነው ወደ 3 ሚሊዮን የዚህ ሀገር ዜጋ የተፈረደበት።
ይህንን ነገር
ማየት ፈለገም ተባለ። ያላችሁበትን ሀገር ጥሉ፣ ለመጥላት መብት አላችሁ። ነገር ግን ወላሂ በአፋችሁ አታሩ፣ በአፋችሁ አታሩ። በራሳችሁ ነው ጉሬት ቆፍራችሁ የምትገቡበት ከሀገሩ ማለት ነው፣ ለሀገሩ ማለት ነው። ይሄ ብቻ አይደለም።